የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ነጩ ቤተ መንግስት ገብተው በይፋ ስልጣናቸውን ሳይዙ አሜሪካንን እየመሩ ይገኛል። ትራምፕ በዓለ ሲመታቸው ተከናውኖና መሐላ ፈጽመው የአሜሪካንን ፕሬዝዳንትነት ስልጣን የሚይዙት በመጪው ወርሃ ጥር ማለትም በፈረንጆቹ 2025 January 20 ላይ ወይንም በኢትዮጵያ አቆጣጠር ጥር 12 2017 ዓ.ም ነው። ሆኖም ትራምፕ ከዛ በፊት ፍሎሪዳ በሚገኘው ማራላጎ መኖሪያ ቤታቸው አስቀድመው አሜሪካን የመምራት ስራን እየሰሩ ይገኛል። ዶናልድ ትራምፕ በዚሁ ቤታቸው ቁጭ ብለው በቀጣይ በሚኖሩት የፕሬዝዳንትነት ዘመናቸው ከእሳቸው ጋር የሚሰሩትን አመራሮች እያዋቀሩ ሲሆን አንዳንድ የውጭ ፖሊሲዎቻቸውንም ጭምር እያሳወቁ ይገኛል። የዩክሬን ሩሲያ ጦርነት፣ የመካከለኛው ምስራቅን ቀውስ፣ የአሜሪካ ቻይናን ግንኙነት ብሎም ዓለም አቀፍ የንግድ ጉዳዮችን ሳይቀር በቀጣይ ምን አይነት ፖሊሲዎች እንደሚከተሉ በዝርዝር ይፋ እያደረጉ ይገኛል። አሁን ባለው ሁኔታ አሜሪካንን እየመሩ ከሚገኙት ፕሬዝዳንት ጆ ባይደን ይልቅ ተሰሚነታቸው ከፍ ያለው ገና ነጩ ቤተ መንግስት እየተንደረደሩ ያሉት ተመራጩ ፕሬዝዳንት ዶናልድ ጄ ትራምፕ ናቸው። በመገናኛ ብዙሃን የዜና ሽፋን ሲታይ ስልጣን ላይ ካሉት ጆ ባይደን ይልቅ የበለጠ ሽፋን እያገኙ ያሉት ዶናልድ ትራምፕ ናቸው። በእርግጥም ትራምፕ የፖለቲካ ነውጠኝነት አቋም ስላላቸው የፖለቲካ ስብዕናቸው በራሱ መገናኛ ብዙሃንን የሚስብ ሆኖ ይታያል። የ78 ዓመቱ ዶናልድ ትራምፕ በፖለቲካ ንቁ ሆነው አሁንም ዓለምን እየናጧት ይገኛል። ከሰሞኑ በተለይም በቀጣዮቹ 4 ዓመታት አስተዳደራቸው በሜክሲኮና በካናዳ ላይ ሊጥል ያሰበውን የሸቀጦች ገቢ ታሪፍ በተመለከተ ትራምፕ ገና ከወዲሁ ስማቸው ጎልቶ እንዲነሳ እያደረገ ይገኛል። ከቤጂንግም ጋር ቢሆን ከባድ የሆነ የንግድ ፍትጊያ እንደሚኖር ዘገባዎች ከወዲሁ እያመላከቱ ይገኛል። በባይደን ዘመን የላላ የንግድ ጫና የነበረባት ቻይና አሁን ግን ትራምፕ ከአደገኛ ጫና ጋር መጣሁ እያሏት ይገኛል። ስልጣን ሳይዙ ለመጀመሪያ ጊዜ በሌላ ስልጣን ባለ የአንድ ሀገር መሪም እንዲጎበኝ ያደረጋቸው ክስተት ተፈጥሯል። የካናዳው ጠቅላይ ሚኒስትር ጀስቲን ወደ ዶናልድ ትራምፕ የግል መኖሪያ ቤት ያመሩበት ሁኔታም ታይቷል። ለዚያም ዶናልድ ትራምፕ ወደ ነጩ ቤተ መንግስት ሳይገቡ ቤታቸው ቁጭ ብለው አሜሪካንን እየመሩ ነው እየተባለ ነው የሚገኘው። በምርጫ ሰሞን ጎልፍ በመጫወት ጭምር ትርፍ የረፍት ጊዜያቸውን ሲያሳልፉ የነበሩት ዶናልድ ትራምፕ አሁን ጊዜ የለኝም ሲሉ ተደምጠዋል። የአሜሪካንን ብቻ ሳይሆን የዩክሬንን፣ የሩሲያን፣ የእስራኤልን፣ የኢራንን፣ የሰሜን ኮሪያን፣ የቻይናን ብሎም የካናዳን ጉዳይ ሳይቀር ይዘዋል። ከንግድና ስደተኞች ጋር በተያያዘም ሜክሲኮን ጠበቅ አድርገው ይዘዋታል። በሁለትዮሽ የንግድ ግንኙነት የአሜሪካ ጥገኛ የሆነችው ካናዳ ግን የትራምፕ ጉዳይ በእጅጉ አሳስቧታል። በቅርቡ በተለይም ከታሪፍ ጭማሪ ጋር በተያያዘ አሜሪካ በሚገቡ የሜክሲኮና የካናዳ ምርቶች ላይ ቀጣይ አስተዳደራቸው እስከ 25% ታሪፍን የሚጥል መሆኑን ትራምፕ በይፋ ማስታወቃቸው የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በአፋጣኝ ወደ ዶናልድ ትራምፕ መዝናኛና የሥራ ቦታቸው ወደ ሆነው ሪዞርት እንዲበሩ አድርጓቸዋል። በፍሎሪዳው ፓልም ቢች ዓለም አቀፍ አውሮፕላን ጣቢያ የደረሱት ትሩዶም ወዲያውኑ ወደ ፍሎሪዳ የትራምፕ ማራላጎ ሪዞርት ማምራት ግድ ብሏቸዋል። ትራምፕ ጠቅላይ ሚኒስትሩ ምሽቱን ራት በመጋበዝ አጫውተዋቸዋል። ትራምፕ ወደ ነጩ ቤተ መንግስት ሳይገቡ ከመሪዎችና ቁልፍ ከተባሉ ሰዎች ጋር በአካልም በስልክም እየመከሩ ይገኛል። አንዳንዶች ስልጣን ሳይዙ አሜሪካንን እየመሩ ያሉ ሰው እያሏቸውም ነው የሚገኘው። ስራቸውን ከይፋዊ ስልጣን መረከብ በኋላ ደርስበታለሁ ሲሉም አልታዩም። ገና ከወዲሁ ጀምረው ታይተዋል። ለዚያም ይመስላል ከካናዳው ጠቅላይ ሚኒስትር ጋር መምከራቸው። ለዚሁ ትራምፕ ይፋ ባደረጉት የካናዳ ገቢ ዕቃዎች ታሪፍን በተመለከተ በሰፊው ቁጭ ብለው የመከሩ መሆኑን ዘገባዎች አመላክተዋል። ይሁንና ምን ጭብጥ ላይ በዝርዝር መክረው በመጨረሻ ምን አይነት የመግባቢያ ነጥብ ላይ ደረሱ የሚለውን መረጃ በተመለከተ ግን እስካሁን ባለው ሁኔታ የተባለ ነገር የለም። የጠቅላይ ሚኒስትሩ ወደ ትራምፕ መቀመጫ ማምራትን በተመለከተ ብዙ እንዲናፈስ የተፈለገ ሆኖ አልታየም። በመሪዎች የግንኙነት ፕሮቶኮል ውስጥ የሚቀመጥ ውይይትና ግንኙነት ባለመሆኑ ይመስላል። ትራምፕ ወደ አሜሪካ በሚገቡ የካናዳ ምርቶች ላይ እስከ 25% የሚደርስን ታሪፍ የሚጭኑ ከሆነ ካናዳ በአሜሪካ ገበያ ውስጥ የሚኖራት ገቢ በከፍተኛ ደረጃ እንዲጎዳ የሚያደርገው መሆኑን ከወዲሁ እየተነገረ ይገኛል። ካናዳና አሜሪካ ጎረቤት ሀገራት ናቸው። ሁለቱ በኢኮኖሚ ዘርፍ የዳበሩ እንደሆነ ይነገራል። በዚያው መጠን የሁለትዮሽ የንግድ ልውውጣቸውም ከፍ ያለ እንደሆነ ነው የሚታወቀው። ካናዳ ወደ አሜሪካ የምትልካቸው ምርቶች ከነዳጅ ጀምሮ እስከ ኢንዱስትሪ ምርቶች የዘለቁ እንደሆነም ይታወቃል። እንደ ቮይስ ኦፍ አሜሪካ ዘገባ ከሆነ ነዳጅንና የተፈጥሮ ጋዝን በተመለከተ ካናዳ በነዳጅ ሶስተኛ ዓለማችን አምራች ሀገር ስትሆን በተፈጥሮ ጋዝ ደግሞ በስድስተኛ ደረጃ ላይ ትቀመጣለች። ሁለቱ የካናዳ የጀርባ አጥንት የሆኑት ምርቶች ዋነኛ መዳረሻቸው ደግሞ አሜሪካ እንደሆነች ይታወቃል። ዘገባው ነዳጅን በተመለከተ ካናዳ 4 ሚሊዮን በርሜል ነዳጅ ድፍድፍን የምታመርት ሲሆን የአብዛኛው ገበያ መዳረሻ ደግሞ አሜሪካ ናት። ይህ እንግዲህ ነዳጅን በተመለከተ ነው። ቢቢሲ ባሰራጨው ዘገባ እንዳመላከተው ከሆነ ካናዳ ከአሜሪካ ትልቅ ንግድ አጋር መካከል አንዷ ስትሆን ከጠቅላላ የውጭ ንግዷ ውስጥ 75% የሚሆነው ወደ አሜሪካን ትልካለች። እናም ከነዳጅና ከተፈጥሮ ጋዝ ባለፈም መዳረሻቸውን የአሜሪካ ገበያ ያደረጉ ሌሎች በርካታ ምርቶች አሏት። ዶናልድ ትራምፕ አሜሪካ በሚገቡ በካናዳ ምርቶች ላይ ታሪፍ እጥላለሁ ብለው ሲያሳውቁም ከባዱ ፈተና ተደርጎ የታየው ከዚህ የሁለቱ ሀገራት ጥብቅ የንግድ ግንኙነት አንጻር ነው። በተለይ ደግሞ ከካናዳ አንጻር። ትራምፕ ተመረጡ እንጂ ገና ወደ ነጩ ቤተ መንግስት አልገቡም። ግን ደግሞ ከአንድ ስልጣን ካለው መሪ ጋር ስለ አሜሪካና ካናዳ ግንኙነት ቁጭ ብለው የመከሩበት ሁኔታ ታይቷል። ትራምፕ በጥር ወር ስራ ሲጀምሩ ከሜክሲኮና ከካናዳ ወደ አሜሪካ በሚገቡ ሁለት ምርቶች ላይ ታሪፍ እንደሚጣል በተናገሩበት ሳምንት ከካናዳው ጠቅላይ ሚኒስትር ጋር በስልክ ተነጋግረው የነበረ መሆኑን የቢቢሲ ዘገባ አመላክቷል። እናም ነገሩ በስልክ የሚያበቃ ጉዳይ ሆኖ ባለመገኘቱ ነበር በአካል መገናኘቱ ግድ የሆነው። ትሩዶ ከግብር ጋር በተያያዘ የሀገራቸውን ጥቅም የሚያስከብር አቋም እንደሚከተሉ ቃል ገብተዋል።
በርካታ የካናዳ አውራጃ አስተዳዳሪዎች የትራምፕን እቅድ በተመለከተ የነዳጅ፣ የጋዝና የአውቶሞቲቭ ኢንዱስትሪዎችን ጨምሮ የሀገሪቱን ምጣኔ ሀብት በእጅጉ ይጎዳል ሲሉ ተደምጠዋል። በዚህ ሳምንት የሜክሲኮ ፕሬዝዳንት የሆኑት ክላውዲያ ሺንባም ከትራምፕ ጋር በስልክ የመከሩ መሆኑ ታውቋል። ካናዳም ሆነች ሜክሲኮ ከአሜሪካ ጋር በድንበር የሚጋሩ ሀገራት ናቸው። እናም ከንግድ ልውውጦች ባሻገር የስደተኞች ጉዳይም አላቸው። ይህ ጉዳይ ከካናዳ በበለጠ የሚመለከተው ሜክሲኮን ነው። ካናዳ ወደ አሜሪካ የሚሰደዱ ዜጎች ባይኖሯትም መሸጋገሪያ የሚያደርጓት የሌሎች ሀገራት ዜጎች ያሉ መሆኑ ይታወቃል። እናም ትራምፕ በዚህ ረገድ ካናዳ የስደተኝነት ፖሊሲዋን በእጅጉ ጠበቅ እንድታደርግ ጽኑ ፍላጎት ያላቸው መሆኑ ይነገራል። እንደ አሜሪካ ድንበር ተቆጣጣሪ መስሪያ ቤት መረጃ ከሆነ የአሜሪካና የካናዳ ድንበር ማቋረጫ ቁጥር ከሜክሲኮ አሜሪካ ድንበር በጣም ያነሰ ነው። ስደተኞች ከአንዱ ሀገር ወደ ሌላው ሀገር የሚያቋርጡት ደግሞ እነዚህ የድንበር ማቋረጫዎችን በመጠቀም ነው። ትራምፕ እነዚህ የድንበር ማቋረጫዎች ላይ ከፍተኛ የሆነ ቁጥጥር እንዲደረግ ይፈልጋሉ። ሜክሲኮን በተመለከተ ነገሩ የተለየ ሆኗል። ወደ አሜሪካ መሰደድ የሚፈልጉ በሚሊዮን የሚቆጠሩ የሜክሲኮ ዜጎች አሉ። እነዚህ ዜጎች ወደ አሜሪካ ሰርገው ለመግባት የድንበር ማቋረጫዎችና ኬላዎችን አይጠቀሙም። ከዚያ ይልቅ በጋራና ሸንተረሮች እየተሽለኮለኩ ወደ አሜሪካ የሚገቡበት ሁኔታ ይታያል። ትራምፕ ለዚህ መፍትሄ ያሉት የአሜሪካ ሜክሲኮን ድንበር ማጠር፣ የራዳርና የካሜራ ቁጥጥሮችን ማድረግ ብሎም እንደዚህ አይነት ቁጥጥር ያለውን ለ security አልፎ የተገኙ ካሉም ማቆሚያ ቦታ ላይ ለይቶ እያጠራቀመ በአፋጣኝ መመለስ ወይም deport ማድረግ የሚለውን ፖሊሲ ይከተላሉ። ይህ ፖሊሲ ለሜክሲኮ ዜጎች በእጅጉ መራር እንደሆነ ተነግሯል። ግን ደግሞ ያሰቡትን ከመፈጸም ወደ ኋላ የማይሉት ትራምፕ ናቸውና ምንም ማድረግ አይቻልም። ትራምፕም ቤታቸው ቁጭ ብለው ስራ ላይ ይገኛሉ። በመጪው ወርሃ ጥር ነጩ ቤተ መንግስት ሲገቡ ሁሉንም ጨርሰውና ዝግጁ አድርገው መሆኑ ከወዲሁ ተረጋግጧል። የዩክሬንንም የቤት ስራ ከወዲሁ እያጠናቀቁ መሆኑን ዘገባዎች እያመላከቱ ይገኛል። ይህንን 3 ዓመታት ያስቆጠረ ጦርነት የሚገመግም ቡድን አቋቁመዋል። ከዚህ በተጨማሪም እሳቸው ወደ ነጩ ቤተ መንግስት እንደገቡ ይህንን የሩሲያ ዩክሬን ጦርነት በቅርበት የሚከታተልላቸው ልዩ መልእክተኛንም ከወዲሁ ሹመዋል። ሰውየውም ኬት ኬሎግ ይባላሉ። እንደ አውሮፓውያን አቆጣጠር ከ2016 ማብቂያ ጀምሮ ከሩሲያ ጋር ሚስጥራዊ ግንኙነት እንደነበራቸው የአሜሪካ የደህንነት አማካሪ ሆነው ሳይሾሙ የአሜሪካን ደህንነት በሚጎዳ ሁኔታ በአሜሪካ ከሩሲያ አምባሳደር ጋር የግል የስልክ ውይይት አድርገዋል የተባሉትን ፍለን የተባሉ ሰው ተክተው የአሜሪካ ተጠባባቂ ብሔራዊ ደህንነት አማካሪ ሆነው የሰሩት ኬት ኬሎግ በውትድርናውም በዲፕሎማሲውም ሰፊ የካበተ ልምድ ያላቸው ሰው እንደሆነ ይነገራል። በአሜሪካ ጦር ኃይል ውስጥ ለ36 ዓመታት አገልግለዋል። በቪየትናም ለነበረ የአሜሪካ ጦር የአንድ ዘርፍ ልዩ ኦፊሰር፣ በኢራቅ በነበረው ጦርነት የ28ኛው አየር ወለድ ክፍለ ጦር ንዑስ ኢታማጆር ሹም ሆነው የሰሩ መሆኑን የቀደሙ መረጃዎች ያመላክታሉ። ከጡረታ በኋላም ኦራክል፣ ኪዩቢክ እና ሲአይኤ ለተባሉ የቴክኖሎጂ ኩባንያዎች የሰሩት ክሎግ በመጀመሪያ የትራምፕ ፕሬዝዳንታዊ ምርጫ የምረጡኝ ዘመቻ ላይ አባል ነበሩ። ትራምፕ አሁንም እኚህን ሰው አልረሷቸውም። በዓለማችን እጅግ ከባድ የተባለውን ጦርነት ለመቋጨት በሚደረገው ጥረት እኚህ ሰው ወሳኙን የፖለቲካ ሚና እንዲጫወቱ ትራምፕ እጅግ የከበደውን ኃላፊነት ሰጥተዋቸዋል። ሰውየው የትራምፕን አስተዳደር ነጩ ቤተ መንግስት ከመረከቡ በፊት ዛሬ ነገ ሳይሉ ስራቸውን ጀምረዋል። እናም ትራምፕ በመጪው ወርሃ ጥር ስልጣንን ሲረከቡ አይደለም ስራቸውን የሚጀምሩት። የነጩ ቤተ መንግስት ስራቸው በስልጣን የሚሰራ ስራ ነው። ከስልጣን በፊት የሚሰራ ስራ ግን ነገሩን አስቀድሞ የማሳለጥ ስራ ይባላል። በእርግጥ እስከ ዛሬ ከነበሩት የአሜሪካ ተመራጭ ፕሬዝዳንቶች ዶናልድ ትራምፕን አንድ ለየት የሚያደርጋቸው ነገር አለ። ይኸውም እሳቸው ከዚህ በፊት ለ4 ዓመታት ያክል አሜሪካን የመሩ መሆናቸው ነው። እናም ወደ ቤተ መንግስቱ ተመልሰው አሜሪካን መምራት ሲጀምሩ ትራምፕ አዲስ ፕሬዝዳንት አይሆኑም። የቀደሙ የ4 ዓመታት የፕሬዝዳንትነት ስልጣናቸው በቂ ትምህርትና ልምድ ሰጥቷቸዋል። የሚመሩት ህዝብ ይሁን ከአሜሪካ ውጭ ያለው የዓለማችን ክፍል ትራምፕ ምን አይነት ፖሊሲ እንደሚከተሉና ምን አይነት ባህሪ እንዳላቸው በሚገባ ያውቃል። ትራምፕ ወደ ነበሩበት ተመለሱ እንጂ አዲስ ገቢ አይደሉም። ይህ መሆኑም ነገሮች እንዲቀሉላቸው ያደረገ መሆኑ ነው እየተነገረ የሚገኘው።